ወደፊት የምድራችን ሰዎች ከሌላ ዓለም ፍጡራን ጋር ለሚያደርጉት ጦርነት ወሳኙ ንጥረ ነገር አፋር Triangle ውስጥ እንደሚገኝ ስንቶቻችሁ ታውቃላችሁ? ሰሞኑን በመሬት መንቀጥቀጥ እየተረበሸ የሚገኘው ሶስቱን የሶማሊያን፣ የኑቢያን እንዲሁም የአረቢያን plate ኦች የሚያገናኘው የዓለማችን ወሳኙ ስፍራ አፋር Triangle በዚህ ወቅት የዓለም መነጋገሪያ እየሆነ ነው። ሁላችንም እየሰማነው የምንገኘው የአፍሪካ ለሁለት የመከፈል ዜናም ዋናው center ኡ ይህ ቦታ ነው። ታዲያ በዚህ ቦታ ላይ በሚካሄደው የመሬት መለያየት ምክንያት የኑቢያ plate ወደ አሜሪካ፣ የሶማሊያን plate ደግሞ ወደ ኤዥያ እንደሚሄዱ ሳይንቲስቶች ተናግረዋል። ብቻ እንደዚህ የዓለምን ቅርጽ በሚቀያይረው በዚህ triangle ውስጥ እኛ የሚታየን ሚሊዮን ዓመታት የሚፈጀው የአሜሪካ ጉዟችን ቢሆንም፣ ሀያላን ሀገራት ግን የሚታያቸው በዚህ ሞቃታማ መሬት ውስጥ የተቀበረው የሞንታኒየም ማዕድን ነው። ይህ ማዕድን እጅግ በጣም ሙቅ በሆነውና እጅግ በጣም ብዙ የተፈጥሮ አደጋ በሚያጠቃው በዚህ triangle ውስጥ በእሳተ ገሞራ እንኳን ሳይቀልጥ ለዘመናት የኖረ ሲሆን፣ ወደፊት የሌላ ዓለም ፍጡራን ምድራችንን በሚወሩበት ሰዓት እነሱን ማጥፋት የሚችለው ብቸኛው ማዕድን ነው። ስለ ጦርነቱም ሆነ ስለ ማዕድኑ በሌላ ቪዲዮ በሰፊው ሰራላችኋለሁ። ለአሁን ግን እውነት ይህ የሞንታኒየም ማዕድን ኢትዮጵያ ውስጥ ይገኝ ይሆን? ሀሳባችሁን comment ላይ አስቀምጡልኝ። ሀብታምና ስልጡን የነበረችው ኢትዮጵያ ከዛ ከሀብት ማማዋ ልትወርድ የቻለችበትን ምክንያት ስንቶቻችሁ ታውቃላችሁ? ብዙዎቻችን በየሚዲያው ሆነ በታሪክ መዛግብቶች ላይ ኢትዮጵያ ታላቅ አገር እንደነበረች ሲነገር እንሰማለን። ነገር ግን ያንን የሚያክል ግዙፍ ስልጣኔና ግዙፍ ሀብት ከመቅጽበት እንዴት ሊጠፋ እንደቻለ ማንም ሲነግረን አይታይም። ስለዚህ ምክንያቱን ለመመልከት እንሞክር። ኢትዮጵያ ካለችበት መልክዓ ምድራዊ አቀማመጥ እንዲሁም ቀደምት የሰው ዘር መገኛ መሆኗን ተከትሎ እጅግ ግዙፍ የሆነ የማዕድን ሀብት እንዲሁም ጥልቅ የሆነ ስልጣኔ ነበራት። ታዲያ ይህንን የሚያውቁት አባቶቻችን ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ በአንድነት ተሰብስበው ከትውልድ ወደ ትውልድ እየተቀባበሉ ምርምር ካደረጉ በኋላ ውድ የሆኑ ማዕድኖችን እንዲሁም ጥልቅ የሆኑ ጥበቦችን የሚያገኙበት አመጋይ የተባለ ግዙፍ የሆነ የምርምር ማዕከል አቋቁመው መበልጸግ ችለው ነበር። እናም በኢትዮጵያ ስልጣኔ የተደመሙ የውጭ ዜጎች ወደ ሀገራችን በመምጣት ስለ ምስጢሩ ለማወቅ አባቶችን መጠጋት ጀመሩ። ትንሽ ቆይተውም ስለ አመጋይ መገንዘብ ቻሉ። የዚህ ጊዜ ነበር ሁሉ ነገር እንክትክቱ የወጣው። ነጮቹ ስለ አመጋይ በሰሙበት ቅጽበት ቀስ በቀስ ብዙ ዓመታት የተለፋባቸውን የምርምር ውጤቶች እየሰረቁ አባቶች እርስ በርሳቸው በጥርጣሬ እንዲተያዩ እንዲሁም ሀሳባቸው ስለ ምርምር ማዕከሉ ሳይሆን ስለ እርስ በርስ ሽኩቻ እንዲሆን በማድረግ ታላቁን አመጋይ ባዶ ሊያስቀሩ ችለዋል። ነገር ግን አባቶቻችን የነጮቹ ሴራ የገባቸው ሁሉ ነገር አልቆ በድህነት ውስጥ ከተዘፈቅን በኋላ ነበር። ከዛ ጊዜ ጀምሮ ይኸው እስካሁን ድረስ በሀገራችን ውስጥ ነጮች እንደ መሰሪ እየታዩ ኖረዋል። እናንተስ ምን ታስባላችሁ? እውነት አንድ ሆነን ድጋሚ ታላቁን አመጋይን የምንገነባ ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ሌላ ፕላኔት ላይ ቦታ ይዘው የእኛን መምጣት የሚጠብቁ የጥንት ኢትዮጵያውያን እንዳሉ ስንቶቻችሁ ታውቃላችሁ? አውቃለሁ፣ ሌላ ሀገር እንኳን ሄደን በቅጡ መኖር የማንችልበት የኑሮ ደረጃ ላይ ሆነን ሌላ ፕላኔት ተቆጣጥረናል ማለት ትንሽ ይከብዳል። ግን አድርገነዋል። የጥንት መጽሐፍቶች እንደሚሉት ከሆነ ከሺህ ዓመታቶች በፊት የኢትዮጵያ ተመራማሪዎች ምድር ሊገጥማት ስለሚችለው ምስቅልቅል በ time travel ወደፊቱ ዘመን ተጉዘው መመልከት ችለው ነበር። ታዲያ በዚህ ጊዜ የዘር ግንዳቸው ወደፊት እንዳይቋረጥ ስለሰጉ 20 ዓመታት የፈጀ ምርምር ካደረጉ በኋላ ኑቢያ የተባለች ለሰው ልጅ ምቹ የሆነች አንድ አዲስ ፕላኔት ያገኛሉ። የዛን ጊዜ ነበር 300 ኢትዮጵያውያን ጥንድ ጥንድ ሆነው እንደ ዛሬው በመንኮራኩር ሳይሆን በብርሃን ዋሻ ተጉዘው ቦታውን ለመጪው ትውልድ ያስተካክሉ ዘንድ የኑቢያ ፕላኔት ላይ የደረሱት። የሚገርመው ነገር ደግሞ አሁን ላይ ያሉ የዘመናችን ነጭ ተመራማሪዎች አንድ አዲስ ፕላኔት ላይ የሰው ልጅ ኪነ ህንፃን ተመለከትን ብለው እንደ አዲስ መደነቃቸው ነው። እናንተስ ምን ታስባላችሁ? እውነት ምድር አስቸጋሪ ስትሆን ሌላ ፕላኔት ላይ ሄደን የምንኖር ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ጠቢባኖቹ የጥንት ኢትዮጵያውያን የሙት መልአክን ደብተር እንደቀሙ ስንቶቻችሁ ታውቃላችሁ? አውቃለሁ፣ ይህ ታሪክ አዲስ የሆነባችሁ ሰዎች ልትገረሙ ትችላላችሁ። ነገር ግን የጥንት አባቶቻችን በሚታየው ዓለም ላይ ብቻ ሳይሆን በረቂቁ ዓለም ላይም እጅግ በጣም ስልጡን ነበሩ። ከሺህ ዓመታቶች በፊት ረቂቅ የሆነው የሙት መልአክ በሀገራችን ከባቢ አየር ላይ በሚያንዣብብበት ወቅት ረቂቅ ነገሮችን የማየት ችሎታ በነበራቸው ቀደምት የኢትዮጵያ ጠቢባኖች እይታ ውስጥ ይወድቃል። በነገራችን ላይ ረቂቅ ነገሮችን ማየት እንደሚቻል የዘመናችን ሳይንስ ሳይቀር የሚደግፈው ነገር ነው።
ታዲያ ወትሮም እስኪያገኙ ሲጠባበቁት የነበሩት አባቶቻችን ኢትፌል የተሰኘውን መጽሐፍ በማንበብ መልአኩን ባለበት እንዲደርቅ አድርገው የሙት መጻፊያ ደብተሩን ሊቀበሉ ችለዋል። ደብተሩንም እንዳገኙ ዓመታትን የፈጀ ምርምር በማድረግ ውስጠ ምስጢሩን ከተረዱ በኋላ ለዘመናት ሀገራችንን ለመውረር የመጡትን የጠላቶቻችንን ስም እየጻፉ ሲያስወግዱበት ኖረዋል። ሆኖም ይህ ደብተር ጠላቶችን የሚያስወግድ እንጂ ሕይወት ሰጪ ባለመሆኑ ጠቢባኖቹ አልፈው ደብተሩ ግን የእኛ ትውልድ ላይ ደርሷል። ነገር ግን በዚህ ዘመን ይህ ደብተር የትና በምን ሁኔታ ላይ እንደሚገኝ ማንም ምንም የሚያውቀው ነገር የለም። እስቲ እናንተስ ይህ ደብተር እጃችሁ ላይ ቢገባ ምን የምታደርጉበት ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። የምድራችን ሰዎች በኢትዮጵያውያን አዋጊዎች እየተመሩ ከሌላ ዓለም ፍጡራን ጋር ስለሚያደርጉት ጦርነት ስንቶቻችሁ ታውቃላችሁ? እንደሚታወቀው aliens ተብለው የሚጠሩ በስልጣኔ ከኛ በብዙ እጥፍ እንደሚልቁ የሚነገርላቸው የሌላ ዓለም ፍጡራን በተደጋጋሚ ወደ ምድራችን ብቅ ሲሉ ተስተውሏል። ታዲያ የጥንት ተመራማሪዎች ሆኑ አሁን ያሉ ሳይንቲስቶች ከእነዚህ ፍጡራን ጋር ባደረጉት የመልእክት ልውውጥ መሰረት aliens ኦች ወደ ምድራችን መጥተው ወረራ የማድረግ ሀሳብ እንዳላቸው ተገንዝበዋል። እናም ሰለጠንን የሚሉት ነጮች ስለዚህ ጦርነት ያወቁት አሁን ገና ቢሆንም የጥንት ኢትዮጵያውያን፣ ግሪካውያን፣ ግብፃውያን እንዲሁም ቻይኖች ግን ጉዳዩን ከብዙ ሺህ ዓመታት በፊት ተረድተውት በመጽሐፍቶቻቸው ላይ ከትበውት ነበር። እንደ መጽሐፍቶቹም ከሆነ የምድራችን ሰዎች በኢትዮጵያውያን እየተመሩ በአፋር triangle ውስጥ በሚገኘው ብርሃንን ሳይቀር በሚመጣው የሞንታኒየም ማዕድን ከ aliens ኦች ጋር ከፍተኛ ጦርነትን ያደርጋሉ። ታዲያ ይህ ጦርነት መቼ እንደሚደረግ በግልጽ ባይታወቅም የታሪክ አጥኚዎች ግን ከ300 ወይም ከ400 ዓመታት በኋላ ሊሆን እንደሚችል ግምታቸውን አስቀምጠዋል። እናንተስ ምን ታስባላችሁ? እውነት ይህ ጦርነት በኢትዮጵያውያን የሚመራ ይሆን? ሀሳባችሁን comment ላይ አስቀምጡልኝ። ኢትዮጵያን ወደ ታላቅነቷ ለመመለስ ከተሰወሩበት የሚመጡ ድብቅ ኢትዮጵያዊ ማህበረሰቦች እንዳሉ ስንቶቻችሁ ታውቃላችሁ? ከዚህ በፊት ከኢትዮጵያ የቀን መቁጠሪያ calendar ላይ ሀገሪቷን ያስተዳደሩበትን 8 ዓመታት ሰርዘው ስለተሰወሩት የዘይሞራ ማህበረሰቦች እንዲሁም በስልጣኔ ልቀው ከመሬት በታች መኖር ስለጀመሩት የአጋርታ ማህበረሰቦች ነግሬያችሁ ነበር። ታዲያ እነዚህ ህዝቦች የምድራችን ሰዎች ከሌላ ዓለም ፍጡራን ጋር ከሚያደርጉት ጦርነት በፊት እንደ ምድር ሰውነታቸው እናት ሀገራቸውን ለማገልገል ከተሰወሩበት ይገለጣሉ። ቀጥሎም ከኛ የተሰወሩ ሀብቶችንና ድሮ ስንጠቀምባቸው የነበሩ ዓለምን የሚያስደምሙ ጥበቦች ከተዳፈኑበት እንዲነሱ ያደርጋሉ። የዛኔም ኢትዮጵያ ከተኛችበት ሰመመን ነቅታ የዓለም ህዝቦች ሁሉ የሚሰደዱባት የምድራችን ሰዎች ስልጣኔ መገለጫ የሆነች እጅግ ግዙፍ ሀገር ትሆናለች። ነገር ግን ሁሉም ስለዚህ ታሪክ የተከተበባቸው ጥንታዊ መጽሐፍቶች እንደሚሉት ከሆነ ይሄ ሊሆን የሚችለው ሁላችንም በዘር፣ በሃይማኖት፣ በቋንቋ፣ በቀለም መከፋፈል ትተን እጅ ለእጅ ተያይዘን ለእናት ሀገራችን መስራት ስንጀምር ብቻ ነው። የዛኔም የተሰወሩት ወገኖቻችን መጥተው በጥረታችን ላይ ይጨመራሉ። እናንተስ ምን ታስባላችሁ? እውነት እጅ ለእጅ ተያይዘን ታላቅነታችንን የምናሳካው ይሆን? ሀሳባችሁን comment ላይ አስቀምጡልኝ። ታላቋ አሜሪካ የኛ የኢትዮጵያኖች ግዛት እንደሆነች ስንቶቻችሁ ታውቃላችሁ? ከዚህ በፊት በሰራሁላችሁ ቪዲዮ ላይ የጥንት ኢትዮጵያውያን ወደ ቤርሙዳ Triangle ይገቡና ይወጡ እንደነበር ነግሬያችኋለሁ። የዚህም triangle አንደኛው side የሚገኘው በአሜሪካዋ ፍሎሪዳ በኩል ነው። እናም ወደ ነጥቤ ስመለስ ለአሜሪካ ቅርብ የነበሩት የ South America ህዝቦች ከቤርሙዳ በላይ ያለውን ግዛት እንደ መናፍስት መኖሪያ አድርገው ስለሚቆጥሩት ወደዛ ዝር ብሎ የሚያውቅ ሰው አልነበረም። ታዲያ የጥንት ኢትዮጵያውያን ወደ ቤርሙዳ በሚጓዙበት ወቅት የሚወራውን ስላልሰሙ ይሆን ወይም ደግሞ ጥበባቸውን ተማምነው ምክንያቱ ባይታወቅም ለመጀመሪያ ጊዜ ሰራተኞቻቸውን ያሳርፉ ዘንድ የአሜሪካን ግዛት ረገጡ። ከዛም በኋላ ነበር የቤርሙዳ ጉዟችን ሲቋረጥ በዛ የቀሩት ኢትዮጵያውያን ወደ ውስጥ እየተስፋፉ የመጀመሪያዎቹ የአሜሪካ ነዋሪዎች የሆኑት። እናም አሜሪካ እንደ ሀገር ተቋቁማ ሀያልና የነጮች መኖሪያ ከመሆኗ በፊት የጥቁሮች መኖሪያ እንደነበረች ዓለም ሁሉ ያውቀዋል። ነገር ግን ማናቸውም የሀበሻ ሀገር እንዲባል ስለማይፈልጉ ታሪኩን በሙሉ በማይመስሉ ነገሮች ደበላልቀውታል። ብቻ ምንም ሆነ ምን እነዚህ ቀደምት የአሜሪካ ባለቤት የሆኑት ወገኖቻችን በተለያዩ ሴራዎች እየተገደሉ ቁጥራቸው ተመናምኖ በገዛ ሀገራቸው በማህበረሰቡ ተገለው ባዳ ሆነው እየኖሩ ይገኛሉ። እናንተስ ምን ታስባላችሁ? እውነት ሀገራችን አሜሪካን ዳግም መውረስ የምንችል ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ።
የታሰሩብንን ጠቢባኖች ማስፈታት ከቻልን የኢትዮጵያን ድንጋይ ወደ ንጹህ ወርቅነት መቀየር እንደምንችል ስንቶቻችሁ ታውቃላችሁ? በጥንታዊ የብራና መጽሐፍቶች ላይ እንደተጻፈው ከሆነ በኢትዮጵያ ውስጥ የሚገኙት አብዛኞቹ ድንጋዮች ተራ ድንጋይ ሳይሆኑ በአባቶች ድንቅ ጥበብ ከጠላቶች ስርቆት ይተርፉ ዘንድ ድንጋይ እንዲመስሉ የተደረጉ ንጹህ ወርቆች ናቸው። ይህም የሆነው የኢትዮጵያ ዋነኛ ጠላት የነበሩት የማሄሺ ሕዝቦች ኢትዮጵያን ወረው ሀብቷን በሙሉ መቀራመት ባሰቡበት በዛ አስደንጋጭ ወቅት ነበር። ታዲያ በዛ ወቅት አሁን ላይ በኢትዮጵያ ያልታወቀ የጉድጓድ እስር ቤት ውስጥ ታስረው የሚገኙት ተዋዲያ የተሰኙ ኢመዋቲ የኢትዮጵያ የጥበብ ሰዎች ያን ሁላ ወርቅ ባንዴ መደበቅ ስለማይችሉ ህቡዕ ቃላት የተጻፈበትን መጽሐፍ በመጠቀም ወርቁን ወደ ድንጋይነት ሊቀይሩ ችለዋል። የዛኔም ነበር ሀብት ፈልገው የመጡት ማሄሺዎች ተዋዲያዎች ምንም ነገር ሊነግሯቸው ስላልቻሉ በነገሩ ተናደው ያልታወቀ የጉድጓድ እስር ቤት ውስጥ ዘግተውባቸው ሄዱት። እናም አሁን ላይ እነዚህ ጠቢባን የታሰሩበትን አግኝተን የምናስፈታቸው ከሆነ እንደ ተራ ነገር እየረጋገጥን የምናልፈውን የሀገራችንን ድንጋይ ወደ ነበረበት ንጹህ ወርቅነት መመለስ እንችላለን ማለት ነው። እናንተስ ምን ታስባላችሁ? እውነት የታሰሩትን ጠቢባን አግኝተን የሀገራችንን ድንጋይ ወደ ነበረበት ወርቅነት መመለስ የምንችል ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። በብዙ ፊልሞችና መጽሐፍቶች ላይ የምናውቀው በወርቅ የተሞላው የኤልዶራዶ ከተማን መገኛ የሚጠቁመው ካርታ ኢትዮጵያ ውስጥ እንደሚገኝ ስንቶቻችሁ ታውቃላችሁ? ይህ ኤልዶራዶ የተባለው ቦታ መገኛው በግልጽ ባይታወቅም ደቡብ አሜሪካ ውስጥ እንደሚገኝ ግን በብዙዎች ይታመናል። ታዲያ በ16ኛው ክፍለ ዘመን አውሮፓውያኑ ዓለምን በሚያስሱበት ጊዜ ወደ ደቡብ አሜሪካ ያቀናቸው ሀገር ስፔን ከላከቻቸው አሳሾች መካከል አንዱ የነበረው ሄርናን ዴ ካስቲሎ የተባለው ግለሰብ የኤልዶራዶን መገኛ የሚጠቁም ካርታ ያገኛል። ሆኖም ብቻውን ማድረግ የሚችለው ነገር ባለመኖሩና በአካባቢው የነበሩትን ሰዎች ማመን ባለመቻሉ አብሮት ለሄደው ታናሽ ወንድሙ ብቻ በማሳወቅ አመቺ ጊዜ እስኪያገኝ ድረስ ካርታውን የሚደብቅበትን ቦታ ማሰብ ይጀምራል። ታዲያ ወደ ሀገራቸው በሚመለሱበት ሰዓት አንድ ሀሳብ ይመጣለትና ወንድሙን ተሰናብቶ ብቻውን በሞሮኮ በኩል በማድረግ በወቅቱ ሚስጥር በመደበቅ ዝነኛ ወደ ነበረችው ሀገር ኢትዮጵያ መጓዝ ይጀምራል። ከጉዞ በኋላም ይህ ግለሰብ የደረሰበት ቦታ በግልጽ ባይታወቅም ኢትዮጵያ ውስጥ የነበሩ ሚስዮኖች ግን ኢትዮጵያ ውስጥ እንደተመለከቱት ለወንድሙ ተናግረዋል። እናንተስ ምን ታስባላችሁ? እውነት ወደ ኤልዶራዶ የሚጠቁመው ካርታ እስካሁን ድረስ ኢትዮጵያ ውስጥ ተደብቆ ይሆን? ሀሳባችሁን comment ላይ አስቀምጡልኝ።